ሰላም ሰላም ውድ ዩቱብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ዛሬ ደስ ብሎኝ ነው የመጣሁት ማለት ነው። ደስ ብሎኝ እልልልልልልልልልል እያልኩ ነው የመጣሁት ማለት ነው። ለምን ያው መንገድ ላይ ነኝ፣ ግን መንገድ ላይ እየሄድኩ ነው፣ እየተጓዝኩ ነው ደስታዬን የምገልጸው ማለት ነው። ደስታሽ ምንድን ነው ብትሉኝ የሁላችንም ደስታ ነው። የመላው ኢትዮጵያውያን በሙሉ ደስታ ማለት ነው። መቼም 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 ኢትዮጵያዊ የተባለ የማይደሰት የለም ብዬ አላስብም። ለምን በአባይ በጣም ብዙ ፈተና የደረሰበት ነው። አባይ ሁሌም ግንድ ይዞ ይዞራል ብቻ ነው የምንለው የምናውቀውም። ግን አሁን በዚህ በእኛ እድሜ ደግሞ ይህን ማየታችን በጣም ደስ የሚል ነው። ዛሬ አባይ ሁለተኛ ሙሌቷን አጠናቃ መብራቱ ደግሞ ሁለተኛ ተርባይኑ ስራ ጀምሯል ማለት ነው። ሁለተኛ ተርባይኑ ስራ ጀምሯል። ለምን እየሰራ ነው። ኢትዮጵያ እንዲህ ነች፣ እየሰራች በአንድ በኩል ብትጎዳም በአንድ በኩል ብናለቅስም በፊት ደግሞ ወደፊት ደግሞ ጉዟችንን እየተጓዝን ነው ማለት ነው። ኢትዮጵያ ሊያልፍላት ልጆቿ ወደ ሀገሯ ሊገቡ ትንሽ ጊዜ ነው የቀራት ማለት ነው። እና ዛሬ በጣም ነው ደስ ያለኝ ማለት ነው። እና ያው መንገድ ላይ ሆኜ ደስታዬን ልግለጽ ብዬ ነው እየተጓዝኩኝ። ሁሌም እንግዲህ መንገድ ላይ እንደዚህ እጓዛለሁ። ያው የስራ ጉዳይ ነው። ስለዚህ እና በጣም ደስ ብሎኛል። በጣም በጣም ማለት ነው። እንደ ዛሬም የተደሰትኩበት ቀን የለም። ባለፈው ሁለተኛ ሙሌቱ ተሞላ ሲባል በጣም ነበር ደስ ያለኝ። ግን በዚህ መልኩ ደስታዬን አልገለጽኩም ነበረ። ዛሬ ግን ሁለተኛ ተርባይኑ ስራ ጀምሮ ሪባን ሲቆረጥ እንዴት ደስ እንዳለኝ ማለት ነው። በጣም ነው ደስ ያለኝ። በአንድ በኩል ብናለቅስም በአንድ በኩል ደግሞ ደስታ እየመጣልን ነው። 2015 ደግሞ እመቤታችን ኪዳነ ምሕረት ጾሙን ኪዳነ ምሕረት እየጾምን ነው፣ እየጸለይን እግዚአብሔር እናቶቻችን አባቶቻችን በየገዳሙ እየጸለዩ ነው። 2015 ደግሞ የሰላም የፍቅር የአንድነት አድርጎ እንዲያመጣልን ከዚህ የበለጠ ደግሞ የምንደሰትበት ከዚህ የበለጠ የምንፋቀርበት አገራችን አንድ የምትሆንበትን ጊዜ ይሆናል ብዬ አመት ይሆናል ብዬ አስባለሁ። 2015 ማለት ነው። 2014 እንደ ምንድን ነው ተብሎ የሚወራው? 2014 በጣም መጥፎ ጊዜ ነው። 2014 ላይ ምንም አስታውሳለሁ የማስታውሰው ነገር የለኝም። ለምን በጣም አስቀያሚ ጊዜ፣ በጣም መጥፎ ጊዜ ስለሆነ ማለት ነው። ወደኋላ አልፈነው ነው እንጂ ማንሳትም ማስፈልገው በጣም ብዙ ነገሮች አሉ። እና ዛሬ መንገድ ላይ ሆኜ ነው ደስታዬን እየገለጽኩ ያለሁት ማለት ነው። ደስታዬን እየገለጽኩ ያለሁት በመንገድ ላይ ነው። እና በጣም ነው ደስ ያለኝ፣ ግን በጣም ከመጠን በላይ ደስ ብሎኛል። ኢትዮጵያ እንኳን ደስ አለሽ። በዚህ ደስታ ላይ ደግሞ ኢንጂነር ስመኘው ቢኖር ምን ያህል ይደሰት ነበረ? ምን ያህል ደስታውን ይገልጽ ነበረ? በጣም ነበረ ደስ የሚለው ይህን ስሜቱን ማለት ነው። ግን እግዚአብሔር አልፈቀደውም። እግዚአብሔር ደግሞ ነፍሱ ባጸደ ገነት ትኑር፣ ባጸደ ገነት ሆናም ነፍሱ ትደሰታለች ብዬ አስባለሁ ማለት ነው። እግዚአብሔር አልፈቀደውም፣ ይህችን ቀን አላየም። ቢያይ በጣም ደስ ይለኝ ነበረ። እንኳን ደስ አላችሁ።